ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ ለእናንተ የሚደርሰውን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፉ የልማት ማህበር ጉባኤ ላይ ለመሳተፍ ኬንያ ናይሮቢ ገቡ። ጉባኤው የማህበሩ ደጋፊዎችና ተባባሪ አካላት በአፍሪካ የልማት የገንዘብ ድጋፍ ቀዳሚ የትኩረት መስኮችን ለማመላከት እንዲሁም አጽንኦት ለመስጠት ያለመ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። በተጨማሪም የገንዘብ ድጋፍ አቅራቢዎች በ21ኛው የማህበሩ ዘመን ድጋፋቸውን ለመጨመር በጽኑ እንዲያጤኑ የማሳሰብ ዓላማ እንዳለውም ተገልጿል። ይህ ድጋፍ የአፍሪካን የልማት ተግዳሮቶችና መልካም ዕድሎች በተገቢው መንገድ ለማስተናገድ እጅግ አስፈላጊ መሆኑም ተጠቅሷል። በኢትዮጵያ ላይ ሊጣሉ የነበሩ ማዕቀቦች የከሸፉት በዓለም አቀፍ ደረጃ በሰራሁት ጠንካራ የፐብሊክ ዲፕሎማሲ ስራ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ባለፉት 3 ዓመታት በተባበሩት መንግስታት ድርጅት 15 ጊዜ አጀንዳ ሆና ብትቀርብም የፐብሊክ ዲፕሎማሲ ስራ በመሰራቱ በኢትዮጵያ ሊጣሉ የታሰቡ ማዕቀቦች ከሽፈዋል ያሉት የውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ጉዳዮች ዳይሬክተር ጀነራል አምባሳደር አብዱ ያሲን ናቸው። ዓለም አቀፉ ማህበረሰብ ስለ ኢትዮጵያ እውነቱን እንዲያውቅ የተሰሩ የህዝብ ለህዝብ መድረኮች ትልቅ ፋይዳ እንዳላቸውም አምባሳደሩ አመልክተዋል። የተጀመሩ ከተማን የማስዋብ ስራዎች ሲጠናቀቁ በርካታ ቱሪስቶችን በመሳብ ለዓለም አቀፉ ማህበረሰብ የሚያስተላልፉት መልእክት ትልቅ መሆኑን ጠቁመው ከተማዋን ለማስዋብ የሚሰሩ ስራዎች ለፐብሊክ ዲፕሎማሲው አጋዥ መሆኑንም አክለዋል። ፐብሊክ ዲፕሎማሲው በአንድ ሀገር ውስጥ የሁሉም ዜጋ ስራ ነው ያሉት አምባሳደር አብዱ የተለያዩ የማህበረሰብ አባላትና ተወካዮች ሀገራቸውን በሚገባና በሚችሉት ልክ ማስተዋወቅ እንዳለባቸው አስገንዝበዋል። ዘገባው የኢፕድ ነው። በአማራ ክልል በጸጥታ ችግር ተዘግተው ከነበሩ ትምህርት ቤቶች መካከል ከ360 በላይ የሚሆኑት መከፈታቸውን የክልሉ ትምህርት ቢሮ አስታወቀ። ቢሮው በክልሉ ተፈጥሮ የነበረው የጸጥታ ችግር መሻሻል በማሳየቱ ተዘግተው የነበሩ ትምህርት ቤቶች እየተከፈቱ ነው ብሏል። የአማራ ክልል ትምህርት ቢሮ የጽህፈት ቤት ኃላፊ ደግሰው መለሰ በዓመቱ መጀመሪያ 6.2 ሚሊዮን ተማሪዎች ለመመዝገብ ታቅዶ 3.6 ሚሊዮን ተማሪዎች ብቻ መመዝገባቸውን አስታውሰዋል። በዚያን ወቅት ከ3000 በላይ ትምህርት ቤቶች ዝግ እንደነበሩም አመልክተዋል። በኋላ ላይ በተደረጉ ውይይቶችና በተሰሩ ስራዎች ለውጥ እንዲመጣ ጥረት መደረጉንም አንስተዋል። ትምህርት የጀመሩ ትምህርት ቤቶችን ማስቀጠል በሚቻልበትና ትምህርት ያልጀመሩትንም ለማስጀመር በየደረጃው ከሚገኙ መሪዎች ጋር ውይይት መደረጉንም ገልጸዋል። በተደረገው ውይይትም ለውጦች መታየታቸውን ነው የተናገሩት ኃላፊው። እንዲሁም 364 ትምህርት ቤቶችን መከፈታቸውን በዚሁ ወቅት አረጋግጠዋል። ዘግይተው የጀመሩ ትምህርት ቤቶች ያባከኑትን የትምህርት ጊዜ ለማካካስ የሚያስችል አሰራር መውረዱንም ተናግረዋል። ተማሪዎች ከአቻዎቻቸው ወደ ኋላ እንዳይቀሩ፣ ግጭት ምክንያት ከፈጠረው መዘግየት በቀጣይ ሕይወታቸው ላይ አሉታዊ ተጽዕኖ እንዳያደርስ ጥረት እየተደረገ ነው ብለዋል። ኃላፊው ለክልሉ መገናኛ ብዙሃን እንደተናገሩት በተለያዩ አካባቢዎች ከተከፈቱ በኋላ ተመልሰው የተዘጉና እስካሁን ድረስ ያልተከፈቱ ትምህርት ቤቶች መፍትሄ እንዲያገኙ እየተሰራ መሆኑን አመልክተዋል። በትምህርት ለትውልድ ህዝባዊ ንቅናቄ ከ25.3 ቢሊዮን ብር በላይ የሚገመት ሀብት መሰብሰቡን የትምህርት ሚኒስቴር አስታወቀ። ንቅናቄው ግለቱን ጠብቆ ሊቀጥል እንደሚገባ የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ ተናግረዋል። ትምህርት የሁሉም መሰረት እንደሆነ ያነሱት ሚኒስትር ዴኤታዋ በትምህርት ስርዓቱ ለሚቀጥለው ትውልድ የሚሆን መሰረት ለመጣል ጠንክሮ መስራት ይገባል ብለዋል። በዚህም የትምህርት ስብራቱን ለማከም የሚያስችል አሻራ መጣልና ለውጥ ማምጣት እንደሚያስፈልግ ነው ሚኒስትር ዴኤታዋ የገለጹት። አሁን ላይ በትምህርት ዘርፉ በሁሉም ክልሎችና ከተማ አስተዳደሮች የተጀመሩ ስራዎችን የበለጠ ለማሳደግ በተነሳሽነትና በቁርጠኝነት አመራሮች እንዲሰሩ አስገንዝበዋል። በንቅናቄው በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ከ25.3 ቢሊዮን ብር በላይ የሚገመት ሀብት ማሰባሰብ መቻሉንም የሚኒስቴሩ መረጃ ያመለክታል። ሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች ወይም በተለምዶ አጠራር የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙ አንድ ጥናት አመለከተ። የኢትዮጵያ ጨርቃጨርቅ አምራቾች ማህበር በተጠናቀቀው ዓመት አደረግኩት ባለው ጥናት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዲሆን እያደረገው እንደሚገኝ ገልጿል። እነዚሁ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት ተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል ብሏል ጥናቱ። እንደ ጥናቱ ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉት አልባሳት ገበያ 71.22 ቢሊዮን ዶላር ዋጋ እንዳለውና እንደ አውሮፓ አቆጣጠር በ2030 ደግሞ ወደ 282.7 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። የኢትዮጵያ አልባሳት ገበያ በአሁኑ ወቅት ከአውሮፓና አሜሪካ በመጡ ርካሽ ልብሶች መሞላታቸው በጥናቱ ተመላክቷል። እንደ ጨርቃጨርቅ አምራቾች ማህበር ጥናት በህገ ወጥ መንገድ የሚገባ ልብሶች ኢንዱስትሪ መፈታተናቸውን መቀጠላቸውንና ለኪሳራ እንዲዳረጉ እያደረገ በመሆኑ ማህበሩ በተደጋጋሚ ለሚመለከተው አካል ቅሬታውን ያቀረበ ቢሆንም ምላሽ ለማግኘት እንዳልቻለ የካፒታል ጋዜጣ ዘገባ ያሳያል። የውጭ ዜና። ካርቱም። ሱዳን የተባበሩት አረብ ኤሚሬትስን በጠብ አጫሪነት በመክሰስ ለጸጥታው ምክር ቤት አቤቱታ አቀረበች። ሱዳን ያቀረበችው ክስ ኤሚሬትስን ከሰራዊቷ ጋር በመፋለም ላይ ያሉትን ፈጥኖ ደራሽ ኃይሎችን በስንቅና በትጥቅ ትደግፋለች የሚል መሆኑ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ሀገሪቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲያደርግም ጠይቃለች። በተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛ ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸው ተጠቁሟል። መልእክተኛው ያስገቡት ማመልከቻ ኤሚሬትስ ፈጥኖ ደራሽ ኃይሎችን መሳሪያዎችን በማቀበል የጠብ አጫሪነት ተግባር ፈጽማለች የሚል እንደሆነ ዲፕሎማሲያዊ ምንጮችን ዋቢ ያደረጉ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ሱና የተሰኘው የሀገሪቱ ዜና ወኪልም የሱዳን ቋሚ መልእክተኛ አልሐሪት ኢድሪስ ለጸጥታው ምክር ቤት ጥያቄውን ማስገባታቸውን አረጋግጧል። የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ለጸጥታው ምክር ቤት በጻፈው ደብዳቤ የሱዳንን ክስ አስተባብሏል። ሱዳን የተባበሩት አረብ ኤሚሬትስን በተመሳሳይ ጉዳይ ስትወነጅል መቆየቷ ይታወቃል። ናይሮቢ። በጎርፍ ከ80 ሰዎች በላይ የሞቱባት ኬንያ የትምህርት ቤቶች የሚከፈቱበትን ጊዜ እንዲዘገይ ወሰነች። በኬንያ የሚገኙ ሁሉም ትምህርት ቤቶች ለሁለተኛ መንፈቅ ዓመት ሚያዝያ 21 ቀን 2016 ዓ.ም መከፈት ቢኖርባቸውም በጎርፍ ምክንያት የሚከፈቱበትን ጊዜ ወደ ሚያዝያ 28 እንዲራዘም ተደርጓል። ከሰሞኑ በጎርፍ የተጥለቀለቀችው ኬንያ ትምህርት ቤቶችን ለመክፈት ለተማሪዎችና ሰራተኞች ስጋት መሆኑን ገልጻለች። በመላው አገሪቷ ያሉ ትምህርት ቤቶች በጎርፍ ምክንያት ጉዳት እንደደረሰባቸው የትምህርት ሚኒስትሩ ባወጡት መግለጫ አስፍረዋል። ጎርፉ ያደረሰው ጉዳት እጅግ የከፋ ከመሆኑ ጋር ተያይዞ የጎርፍ አደጋን የመከላከል እርምጃ ከመወሰዱ በፊት የተማሪዎችና የሰራተኞችን ሕይወት አደጋ ላይ መጣል የማይታሰብ ነው ሲሉ ሚኒስትሩ አክለዋል። አንዳንድ ትምህርት ቤቶች በጎርፍ ምክንያት ተፈናቅለው የሚገኙ ነዋሪዎች መጠለያ መሆናቸውም ተዘግቧል። በተለያዩ የሀገሪቱ ክፍሎች 13 አስከሬኖች መገኘታቸውን ተከትሎ በጎርፍ የሞቱ ሰዎች ቁጥር 83 አድርሶታል። በቀጣዮቹ ቀናትም የከፋ ዝናብ እንደሚጥል ከመጠበቁ ጋር ተያይዞ የሟቾች ቁጥር ሊጨምር ይችላል ተብሏል። ከሞቱት በተጨማሪ በጎርፍ አደጋ ከ130 ሺህ በላይ ነዋሪዎች መፈናቀላቸውን የሀገሪቱ ባለስልጣናት የገለጹ ሲሆን በርካቶች ደግሞ ደብዛቸው ጠፍቷል ተብሏል። መነሻው ከፓሲፊክ ውቅያኖስ ላይ በሆነውና በአካባቢው በሚፈጠር የውሃ ሙቀት መጨመር በሚከሰተው ኤልኒኖ የአየር ክስተት ምክንያት ኬንያን ጨምሮ ጎረቤቶቿ ብሩንዲና ታንዛኒያ ሰብአዊ ቀውስ ውስጥ ገብተዋል ሲል ቢቢሲ ዘግቧል። ካይሮ። የሐማስ ባለስልጣናት በግብፅ አማካኝነት የተዘጋጀ የተኩስ አቁም ድርድር ላይ ለመሳተፍ ወደ ካይሮ ሊያመሩ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ለሰላም ውይይት ሳዑዲ አረቢያ መግባታቸውን አልጀዚራ አስነብቧል። ብሊንከን በቆይታቸው በተኩስ አቁም ውይይትና በጋዛ ሰብአዊ ድጋፍ መጨመር በሚቻልበት አግባብ ላይ ይመክራሉ ተብሎ ይጠበቃል። በተያያዘም የፈረንሳይ የውጭ ጉዳይ ሚኒስትር ስቴፋን ሴዡኔ ሊባኖስ ገብተዋል። የሚኒስትሩ ጉዞ በእስራኤልና በሌባኖስ ድንበር መካከል ያለው ግጭት እንዲረግብ ጥረት ለማድረግ ነው ተብሏል። ተኩስ ማቆም ላይ እንዲደረስና በሐማስ የተያዙ ታጋቾች እንዲለቀቁ ለማስቻል ዲፕሎማሲያዊ ጥረቱ ቢቀጥልም እስራኤል በግዛቲቱ ላይ የምታካሂደው የአየር ጥቃትን ግን ቀጥላለች። ምሽቱን በጋዛና ራፋ በተፈጸመ ጥቃት 27 ሰዎች መገደላቸውን ዘገባው አመልክቷል። እስራኤል የምትፈጽመውን ወታደራዊ ጥቃት አጠናክራ እንደምትቀጥል ጠቅላይ ኤታማዦር ሹሟ ተናግረዋል። ለዚህም ጦርነቱ ይቀጥል ዘንድ ለቀረበው እቅድ ይሁንታ ሰጥተዋል ነው የተባለው። የሀገሪቱ የጦር ካቢኔ አባላትም የተኩስ አቁም ስምምነት መድረስ የጠቅላይ ሚኒስትር ኔታንያሁ አስተዳደር ፍጻሜ ነው ብለዋል። በሌላ በኩል በሐማስ የተያዙ ሁለት ታጋቾችን ያሳያል የተባለ ቪዲዮ መለቀቁን ተከትሎ እስራኤል ተቃዋሚ ሰልፈኞች ጠቅላይ ሚኒስትር ቤንጃሚን ነታንያሁ ስምምነት ላይ እንዲደርሱ ግፊት በማድረግ ላይ ናቸው። እስራኤል በጋዛ ጥቃት ከከፈተች ወዲህ 34,454 ፍልስጤማውያን ለህልፈት ሲዳረጉ 77,575 ደግሞ ተጎድተዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩኝ። ከቀሪ የኢሳት ነፃ የህዝብ ሚዲያ ፕሮግራሞች ጋር መልካም ቆይታ። ጤና ይስጥልኝ።